ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ እንዳላችሁበት የዓለም ክፍል። ዛሬ ላወያችሁ የፈለግኩት ርዕስ የአብይና የደብረ ጽዮን ጦርነት መነሻ ምክንያቶች ምንድን ናቸው የሚል ነው። ወደዚህ ርዕስ እንድገባ ያደረገኝ ሰሞኑን የወያኔን ክፍፍል በተመለከተ በብዙሃን መገናኛዎች የሚቀርበው ዘገባ፣ የሚሰጡ ጥያቄና መልሶች አሁንም በደብረ ጽዮን የሚመራው ወያኔም ሆነ በጌታቸው ረዳ የሚመራው ቡድን የትግራይን ክልል እንደ አገር እንደ መንግስት የቆጠረ፣ የራሱ ወታደር ያለው፣ የራሱ ሉዓላዊነት ያለው፣ የራሱ ዳር ድንበር ያለው፣ ዳር ድንበሩም ወልቃይት ጠገዴን፣ ራያን የራሳቸው እንደሆነ፣ በዚህም የተነሳ የፕሪቶሪያውን እነሱን ከሞት ያዳነውን ወያኔ አብይ ሆን ብሎ እነሱ እንዲድኑ ተዳክመው እንዲድኑ አድርጎ ያደረገውን ስምምነት እንደማይቀበሉ እየሰማው ነው። ይሄ ለአማራው ሌላ ዙር ጦርነት የሚጋብዝ መስሎ ስለሚሰማኝ መጀመሪያ የጦርነታቸውን መነሻ ማውሳት እፈልጋለሁ። እንደሚታወቀው ወያኔ ለ27 ዓመት ሲገዛ የሀገር አስተዳደር የፍትህን፣ የህዝብን ጥያቄ መመለስ አቅቶት እሱ እና አመራሩ በጥቅሉ በሙስና ውስጥ በመዘፈቁ በውስጡ የሚሰራውን ስራ ሴራ መመርመር፣ የተጻፈ መጽሐፍ ማንበብ አልቻለም ነበር። በዚህም በውስጥ በኢህአዴግ ውስጥ የገቡ ኦነግ ያስገባቸው እንደ ለማ መገርሳና አብይ አህመድ የመሳሰሉት በሰረቡት ተከታታይ ሴራ በኦህዴድ ውስጥ የገባ ኦነግ በሰሩት የውስጥ ሴራ፣ ይህ ሴራ ወያኔ ባደረሰው ግፍ ምክንያት በተቀሰቀሰ የቄሮ፣ የዘርማ፣ የፋኖና የኤጀቶ እንቅስቃሴ ወያኔ ከአዲስ አበባ ተፈንቅሎ ወደ መቀሌ እንዲመሽግ አደረገው። ይህ እንዴት ስልጣናችን እንለቃለን የሚል ግምት ያደረበት ወያኔ የሀገሪቱ ሰራዊት ከፍተኛ ስለነበር፣ ትግራይ ውስጥ ስለነበር እሱን ከጥቅም ውጭ በማድረግ የእኛም ህዝባዊ ሰራዊት የእነሱ ልዩ ኃይል ፖሊስ የተጠናከረ ስለነበረ በዚያ በመመካት ተመልሰን ወደ ጦርነት እንገባለን፣ ወደ ስልጣናችን እንመለሳለን የሚል የጦርነት ዝግጅት አደረገ። በውስጥ ሴራና በህዝብ እንቅስቃሴ ወደ ስልጣን የመጣው አብይም የኦነግ ዓላማ የሆነውን ኢትዮጵያን ከቻሉ በእነሱ ፍላጎት በኦሮሞ ፍላጎት ስር ለማዋል፣ ካልቻሉ ለመገንጠል ያላቸውን እቅድ ተግባራዊ ለማድረግ ተደራዳሪ ኃይል ይመጣብኛል ብሎ ያሰበው ከአማራውና ከወያኔ ነው። ስለዚህ የመጀመሪያ ሁለቱን ነጣጥሎ መምታት ስላለበት የትግራይን ኃይል ለማዳከም፣ ወያኔን ለማዳከም ጦርነት ሲጎስም ወያኔንና የትግራይን ህዝብ ያለየ በጦርነቱ ለመቀስቀስ ሰፊው ሚና እሱም የትግራይ ህዝብ በአጠቃላይ ፋሽስት ነው፣ ነቀርሳ ነው፣ የቀን ጅቦች ናቸው የሚሉትን ፕሮፓጋንዳዎች በስፋት ማሰራጨት ጀመረ። ወያኔ በ27 ዓመት ዘመኑ የሰራቸውን ጉድፎች ጥፍር መንቀሉን፣ ህዝብ ማሰቃየቱን፣ ማሳደዱን በይፋ አደረገና የ27 የጨለማ ዘመን መሆኑን የሚያሳዩ ዘገባዎችን፣ ፊልሞችን ሰራ ቆየ። ከዚያ በፊትም ሆን ብሎ የትግራይን የህወሓትን ኃይል ለማዳከም በድጋፍ ሰልፍ ስም አዲስ አበባ ላይ በወጣው ላይ አውቆ በተሰራ ሴራ ራሱ ፈንጂ አስጠፍቶ የወያኔ የደህንነት ሰራተኞች ናቸው የሚል ሰዎችን ለማሰር ለመግደል የሚያመቸውን ሴራ አሴረ። ከሁሉም በላይ የደህንነት መስሪያ ቤቱንና ሰራተኞቹ ግፍ በዶኩመንተሪ ፊልም አዘጋጀ። የአገሪቱን የመከላከያ እና ኢንዱስትሪና የደህንነት መዋቅሩን ይመሩ የነበሩ ሰዎችን አሰረ። በመከላከያውና በደህንነቱ ውስጥ የነበሩትን የትግራይ ተወላጆች አደገኛ ናቸው ያላቸውን አሰረ፣ ከኃላፊነት አስወጣ። ይህ ሲሆን ወያኔ መቀሌ ሆኖ የአብይ እንቅስቃሴ የወያኔን አባላት ብቻ ሳይሆን የትግራይን ሕዝብ እንደ ሕዝብ ሊያጠፋ ነው በሚል በመቀስቀስ የትግራይን ሕዝብ በነቂስ ከወያኔ ጋር እንዲሰለፍ አደረገ። ይህ በእንዲህ እያለ አብይ ኢህአዲግ የሚለውን የመለስ ፍጡር መጠሪያ ሰርዞ የኦሮሙማው ፍላጎት አስፈጻሚ በሆነው ብልጽግና ተካው። ወደ ብልጽግና ህወሓቶችን እንዲገቡ ሲያባብል ወያኔዎች የሚከተሉትን ሶስት ቅድመ ሁኔታዎች አቀረቡለት። እኛ የብልጽግና አባል የምንሆነው የአብዮታዊ ዲሞክራሲ ርዕዮተ ዓለምንና የልማት መንግስት የሚለውን የሚቀጥል ከሆነ፣ ህገ መንግስቱ ለብሔር ብሔረሰቦች እውቅና የሰጠ ስለሆነና ይህንን እማትሽር እማትለውጥ ከሆነ፣ ያቋቋምከውን የወሰንና የማንነት ኮሚሽንን ያፈረስክ እንደሆነ ነው የሚል ጥያቄ አቀረቡለት። ይህንን እሽም ይሁንም ሳይል እሱ ለስልት ነበርና ጥያቄዎች መልስ ሳያገኙ አብይ የራሱን ስልጣን ለማደላደል የሚያስፈልጉትን ሁኔታዎች፣ ቅድመ ሁኔታዎች አሰራ። ሚኒስትሮች ምክር ቤትን አደራጀ። በእሱ ፍላጎት አብዛኛውን 50% ሴቶች ያደረገ፣ ፖሊሲን፣ አቃቢ ህግን፣ ምርጫ ቦርድን የምንላቸውን ቢሮክራሲውን በራሱ ሰዎች ያስገባ። በዚያው ልክ ይቃወሙኛል ያላቸውን ሰዎች በሰበብ አስባቡ ማሰር፣ መግደልና ማሰርን ተያዘው። ስለዚህ ለራሱ ያሰጉኛል ያላቸውን እነ አምባቸው መኮንንና ወንድሞቹን እነ ጀነራል አሳምነው ጽጌን፣ እነ ጻረ መኮንንን አስገደለ፣ አገዳደለ። በዚያው መጠን ወያኔዎች ሆን ብለው በስልጣን ዘመናቸው ትግራይ ላይ እንዲሰፍር የተደረገውን የአገሪቱን መከላከያ ሰራዊት የተለያየ ስራ አብይ እንዳይቆጣጠረው እንዳይመራው አደረጉ። እነዚህ ሂደቶች በሁለቱም ጫፍ ከፍተኛ የሆነ የፕሮፓጋንዳ ጦርነት ከፈቱ። እነዚህ ሁኔታዎች ሲመዘኑ ለጦርነቱ መቀስቀስ መፈጠር ሁለቱም ወገኖች እኩል ድርሻ አላቸው። ልዩነቱ ማን ቀደመ ነው። በቅድም በኩል መቼም በወያኔ በኩል አለመታደል ሆኖ ሽማግሌ የላቸውም። ጦርነቱ ስልጣንን ለማጠናከርና ስልጣንን መልሶ ለመያዝ የተደረገ የፈጠረው ፍጭት ነው። ወደ ስልጣን ለመመለስ ስልጣን ለማጠናከር የፈጠረው የሁለቱ ግለሰቦች እና ቡድኖች ውጤት ነው። የጦርነቱ ስሜት በህዝብ መካከል የማይቀር ሆኖ በታየበት ወቅት ወያኔ ቀደም ሲል በሰራቸው ስራዎቹ፣ የ17 ዓመት የትግል ድሎቹ፣ በ27 ዓመቱ የአገዛዝ ያሳደረውን ጫናና የዘረፈውን ንብረት እንዲሁም ከፍተኛ የመከላከያ ኃይል በእርሱ ቁጥጥር ስር መሆኑን እንደ አሸናፊነት በመቁጠር ጦርነቱን ለመጀመር የመጀመሪያውን ቅድሚያ ወሰደ። በጅምሩም የሰሜኑን እዝ ሰራዊት ከትግሬ ውጭ የሆኑትን በግፍ ገደለ፣ አሰቃየ፣ አሰረ። ይህንንም ሴኩቱሬ ጌታቸው በተባለ ሰው አማራ የሆነ የትግሬ ባንዲራ መብረቃዊ ጥቃት አደረሰ ሲል ለዓለም አሳወቀ። ይህ እንግዲህ ማንም ሰው ልብ እንዲለው የሁለቱ ጦርነት ህወሓቶች ለስልጣን ጥያቄ ያደረጉ ወደ ስልጣን ለመመለስ አብይ ስልጣኑን አጠናክሮ ኦሮሙማን እውን ለማድረግ የተፈጠረው ጦርነት ነው። በዚህ ጦርነት ምን ተፈጠረ፣ ምን ጥቅም ተገኘ፣ ምን ጉዳት መጣ የሚለውን በተከታይ ፕሮግራሜ አቀርባለሁ። የዚህ ዓላማ አማራ የጦርነቱ መነሻና ምንጮቹን አውቆ ተረድቶ አሁንም ወያኔ እየፎከረ ካለው የዳግም ዘመቻ ራሱ እንዲጠበቅ ለማስገንዘብ ነው። አማራ እንንቃ። በሚቀጥለው ፕሮግራም እንገናኝ። እንበርታ።